አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። ራሽያ በመሪነት የምትታወቅበትን ልዕለ ፍጡነ ድምፅ ተወንጫፊ ቴክኖሎጂን ለጀርመን አሳልፈው ሰጥተዋል ያለቻቸውን ሳይንቲስት በአገር ክዳት ወንጀል የ14 ዓመት ጽኑ እስራት የበየነች መሆኗ ተሰማ። የሴንት ፒተርስበርግ ከተማ የፍርድ ቤቶች ዜና አገልግሎት እንዳስታወቀው ሩሲያዊ ፊዚስት አናቶሊ ማስሎቭ በዛሬው ዕለት ለ14 ዓመት ወደ እስር ግዛቶች ሄደው እንዲያሳልፉ ተበይኖባቸዋል። ከተመሠረተባቸው ወንጀል ነፃ መሆናቸውን የሚከራከሩት የ77 ዓመቱ ማስሎቭ በቅርብ ዓመታት ተመሳሳይ ክስ ከተመሠረተባቸው ሳይንቲስቶች አንዱ ናቸው። እሳቸውና ሌሎች በርካቶች ልዕለ ፍጡነ ድምፅ ተወንጫፊዎች ወይም hypersonic missiles ን በተመለከተም ንድፈ ሐሳባዊ ሥራዎች ያካሄዱ ናቸው። ልዕለ ፍጡነ ድምፅ ተወንጫፊዎች የጦር ጫፍ ወይም አረር ተሸክመው ከድምፅ 10 እጥፍ በበለጠ ፍጥነት ለጠላት የአየር መከላከያ ስርዓቶች ጊዜና ፋታ ሳይሰጡ መበረቅና መሸወድ የሚችሉ የጊዜው የቴክኖሎጂ ውጤት ናቸው። ማስሎቭ የተፈረደባቸው የራሽያን ልዕለ ፍጡነ ድምፅ ተወንጫፊዎች ፕሮግራም ለጀርመን አጋርተዋል የሚል ነው። እንደ ማስሎቭ ሁሉ የሳይቤሪያ ተቋም አባል የሆኑ የልዕለ ፍጡነ ድምፅ ስፔሻሊስቶችና ከፈረንጅ 2022 ጀምሮ በተመሳሳይ አገር ክዳት ወንጀል ክስ በቁጥጥር ስር የሚገኙት አሌክዛንደር ሺፕሉክና ቫለሪ ዚቬርጊኒስኪ የፍርድ ምርመራቸውን ሂደት በእስር ሆነው እየተጠባበቁ ነው። የራሽያው ፕሬዚደንት ቭላዲሚር ፑቲን ሀገራቸው ራሽያ በዚህ የጦር መሳሪያ መስክ የዓለም መሪ መሆኗን ደጋግመው መናገራቸው ይታወቃል። ጠበቆች እንደሚሉት በሦስቱ ሳይንቲስቶች ላይ የተመሠረቱት ክሶች መንግሥት ምስጢር አድርጎ የያዛቸውን መረጃዎች በተሳተፉባቸው ዓለም አቀፍ ጉባኤዎች ወይም ምርምሮች ላይ አሾልከዋል የሚል ነው። ጠበቃ ዩቪግኒ ስሚርኖቭ በሳይንቲስቱ ማስሎቭ ላይ የሚሰጥ ማንኛውም የጥፋተኛነት ብያኔ ዓይን ያወጣ የሕግ ጥሰት ነው ብለዋል። ማስሎቭ የተከሰሱባቸው ድርጊቶች ጥፋተኛ አለመሆናቸውንና የራሽያ ባለሥልጣኖች ፖሊሲዎች ሰለባ መሆናቸውን እርግጠኛ ነኝ ብለዋል ጠበቃው። ባለፈው የፈረንጆች ዓመት 2023 ባልተለመደ ድፍረት የማስሎቭ፣ የሺፕሎክና ዚቪግኒትሶቭ ባልደረቦች ባሳተሙት ግልጽ ደብዳቤ ሰዎቹ ንጹሕ መሆናቸውንና ዓለም አቀፍ ጉባኤዎች ላይ ያቀረቧቸውም ሆነ ያሳተሟቸው ሳይንሳዊ ወረቀቶች በውስጣቸው የተከለከለ መረጃ ያልያዙ መሆኑ ተመርምሮ ከተረጋገጠ በኋላ የቀረቡ ናቸው ብለዋል። ግልጽ ደብዳቤው በእነዚህ ሳይንቲስቶች ላይ እየተፈጸመ ያለው ነገር በራሽያ ምሁራን ዘንድ አስፈሪ ሁኔታ እንደፈጠረና ሳይንቲስቶች ስራቸውን ለመወጣት የማይቻል አድርጎባቸዋል ብለዋል። ክሬምሊን በሰጠው ምላሽ ግለሰቦቹ የተመሠረቱባቸው ክሶች በጣም ከባድ ውንጀላዎች መሆናቸውን ገልጾ ጉዳያቸው የሀገሪቱ የደህንነት አገልግሎቶች ወይም የስለላ ተቋማት ጉዳይ ነው ብሏል። የራሽያ ሚዲያ የ77 ዓመቱን ሳይንቲስት ማስሎቭን ጠበቃ ጠቅሰው እንደዘገቡት ማስሎቭ ብይናቸውን ለመወጣት ወይም ለመፈጸም ወደ ራቀ የወህኒ ግዛቶች ከመውረዳቸው በፊት ለፍርድ ቤቱ ባደረጉት የመጨረሻ ንግግር መላ ሕይወታቸውን ለሳይንስ ያዋሉና ሀገራቸውን ለመክዳት ፈጽሞ አልመው እንደማያውቁ ተናግረዋል። የመከላከያ ጠበቃቸው አክሎ ሲናገር ሳይንቲስቱ የዓመቱ መጀመሪያ ላይ በልብ ድካም ታመው እንደነበርና በዚህ ሁኔታ ለረጅም ጊዜ እስር መዳረጋቸው ከሞት ፍርድ አይተናነስም ብሏል። ባለፈው ወርም አሌክሳንደር ኩራኖቭ የተባሉ ሌላ የዘርፉ ሳይንቲስት የ7 ዓመት እስር ተፈርዶባቸው ወህኒ ወርደው ነበር። ይሁን እንጂ ኮመርሳንት የተባለው የራሽያ ጋዜጣ እንደገለጸው በማስሎቭ ላይ ለመመስከር በመስማማታቸው ቅጣቱ ተቀንሶላቸዋል። አንድ ታዛቢ ራሽያ በሳይንቲስቶቹ ላይ የምታካሄደው ማሳደድ የሀገሪቱ ባለሥልጣኖች በመላው ዓለም የሚገኙ የስለላ ድርጅቶች በሙሉም የራሽያን የጦር መሳሪያ ሚስጥሮች ለመቀራመት፣ ለመስረቅ እየጣሩ መሆኑን ለማሳያነት የሚጠቀሙበት ፍጹም ፖለቲካዊ እርምጃ ነው ይላሉ። አንዳችም ሕጋዊነት የሌለው ማለታቸው ነው። የታሰሩት ሳይንቲስቶች በጦር መሳሪያዎች ሥራ ላይ በቀጥታ ተሳትፎ የሌላቸው፣ ነገር ግን ከከፍተኛ ፍጥነት ጋር የተያያዘ physical ሂደቶችን የሚያጠኑ ናቸው። መንግሥት ሚስጥር ብሎ የከሰሳቸው መረጃዎችም በይፋ ታትሞ ለሕዝብ የቀረቡና ማንም ሊያያቸው የሚችል ናቸው ሲሉ ያስረዳሉ። ይህ አዋዜ ነው። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።